ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ አሁን የምንገኘው ወቅታዊ ዝግጅታችን ላይ ነው። በዛሬው ወቅታዊ ዝግጅታችን የፋሲል ግንብ እድሳት እንዴት ተካሄደ፣ የመንጣቱስ ምክንያት ምንድን ነው የሚለውን እናያለን። በርካታ የአፍሪካ መንግስታት የሰብአዊ መብት ጥሰቶችን አጠናክረው መቀጠላቸውም እየተገለጸ ነው። ቲክቶክ በመጪው እሁድ በአሜሪካ አገልግሎቱን እንደሚያቆም አስታውቋል። እነዚህን ይዘናል። አብራችሁን እንድትቆዩ እጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe እና join፣ የፌስቡክ ገጻችንን like እና follow እያደረጋችሁ በ super chat እና በ super sticker እንዲሁም ደግሞ የአዲስ ቅኝት membership form እንድትሞሉ አስታውሳችኋለሁ። አብራችሁን እስከ ፍጻሜው ቆዩ። የጥምቀትን በዓል ለምታከብሩ በሙሉ እንኳን አደረሳችሁ እላለሁ። መልካም ቀን ይሁንላችሁ።
ሾረባ ሆኗል ጎፈሬው፣ እንደ መይሳው ሊያረገው ያጎንደሬው። ምነው ገብርዬን ቢያረገኝ፣ አሞራው ውብነህ ቢያረገኝ ከፊት እንድገኝ።
በኢትዮጵያ የአጼዎችና የስልጣኔ መናገሻነት ስማቸው ከሚጠቀሱት ታሪካዊ ስፍራዎች መካከል ጎንደር አንዷ ናት። ጎንደርን ማዕከል ያደረገው የ17ኛው እና የ18ኛው ክፍለ ዘመን የኢትዮጵያ የእድገት የምርት መፍለቂያ፣ የሃይማኖት ማዕከል እንዲሁም በኪነ ጥበብ ታላቅ ስፍራ የደረሰችበት ወቅት እንደሆነ ይጠቀሳል። የእነዚህ ታላላቅ ተግባራት ማሳያዎች መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበሩት አጼ ፋሲለደስ በ17ኛው ክፍለ ዘመን የተገነባው የፋሲል ግንብ ነው። በአስደናቂነቱ፣ በታሪካዊነቱና በኪነ ህንፃ ጥበቡ ብዙ የተባለለትና በዩኔስኮ የዓለማችን ቅርስ አንዱ ሆኖ የተመዘገበው የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱ በርካቶች ሲያነሱት የነበረ ጉዳይ ነው። የጥገና እድሳት እየተከናወነለት ያለው ታሪካዊ የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሮማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። የታሪካዊው ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳ ምክንያት ሆኗል። ለዚህ ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን የግንባታ ግብዓት በመጥቀስ ነው ሲል ቢቢሲ ያስነብባል። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮች እና በኖራ ሲሆን ለረጅም ዓመታት ዝናብ፣ በፀሐይ እና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይሄንን ሽሯማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለም ያስረዳሉ። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት material ወይም ቁስ በዋናነት በኖራና በድንጋይ ነው። የቅርስ አጠባበቅ ሕግን በተከተለ መልክ ነው የተሰራው ይላሉ። የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥቷል የሚሉት አርክቴክቱ ፋሲል የኖራ እና የድንጋይ መልኩ ከተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳል ይላሉ። ልዩነቱ አዲስ የመሆንና የማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። የፋሲል ግንብ መጀመሪያ ሲሰራ ኖራው ለብዙ ወራት ወይም ለዓመታት ተቀብሮ የነበረ ሲሆን አሁንም ሲታደስ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱን ጠቅሰዋል። ቅርሶች በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ ምክንያት በዓመታት ቀለማቸው እየተቀየረ የሚሄድ ሲሆን ይሄኛውም ከዓመታት በኋላ የሚታወቀውን ቀለም ይይዛል ይላሉ። በዓለም አቀፉ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቁስ ወይም material ታድሷል ወይ የሚለው ነው የሚሉት ፋሲል በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር እንደሆነ አስረድተዋል። ይህንንም በትክክል መስራቱን አረጋግጠናል ሲሉም አጽንኦት ይሰጣሉ። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካል እንደሚቀላቀል የሚጠቅሱት አርክቴክት ፋሲል እነዚህ ግን ኬሚካል ነክ ነገሮች ስለሆኑ ያልታሰበ አደጋ ሊያስከትሉ ይችላሉ። ቀለሙ እንደ ድሮ ቢመስል እንወድ ነበር። ሆኖም ለቀለም ተብለው የሚጨመሩ ነገሮች ያልታሰበ አደጋን በቅርስ ላይ ያመጣሉ በማለት ስጋታቸውን አስቀምጠዋል። አክለውም በዓለም የቅርስ አጠባበቅ ደረጃ ዋነኛው ነገር ቅድሚያ የሚሰጠው የመነሻ ሀሳቡ መሆኑን ጠቅሰው ኖራው ትክክለኛና አስተማማኝ በመሆኑ የጥንቱን እንደያዘ የጥገና እድሳቱ እየተከናወነ ነው ብለዋል። መነሻውን ሳይለቅ ጥርሳችንን ነክሰን የሰራንበት ነው ሲሉ የሚናገሩት ፋሲል የቀደመ መልኩ በጊዜ ብዛት ይመጣል ሲሉ የነበረው ገጽታ በጊዜ ሂደት እንደሚመለስ ለቢቢሲ ገልጸዋል። ታዲያ ይህ በርካቶች በቀደመ መልኩ ወይም ሽሯማ መልክ የሚያውቁት የፋሲል ግንብ መቼ ተመልሶ ይመጣ ይሆን በሚል ቢቢሲ አርክቴክቱን ጠይቋቸዋል። ዝናብ ሲመታውና የአየር ሁኔታዎች ሲፈራረቁበት እየተቀየረ ይሄዳል ነው ያሉት ፋሲል። ህንፃው ወደ ቀደመ ቀለም ለመመለስም ከ3 እስከ 4 ዓመት ወይም ከዚያ በላይ ሊወስድ ይችላል ብለዋል። ፋሲል እንደገለጹት አንዳንድ ቦታ ላይ በጣም የጠቋቆሩ የግንቡ አናት ላይ አካላት ነበሩ። ድንጋዮች ወደ ነበሩበት ለመመለስ እስከ 5 ዓመት ድረስ የሚደርስ ወይም የግንቡ አናት ላይ ያሉትን ጠቆር ያሉትን የቀደመ ገጽታ ለማምጣት ከዚያ ረዘም ያለ ጊዜ እንደሚወስድ ያስረዳሉ። እናንተ አዲስ ቅኝት የዩቲዩብ ቻናል ላይ በእያንዳንዱ ቪዲዮ ስር join የሚለውን በመጫን አባል በመሆን እንዲሁም በ super chat እና በ super sticker ድጋፍ እንድታደርጉልን በአክብሮት እንጠይቃችኋለን። ሀሳብ አስተያየት ካላችሁም እንዲሁ በተለመደው አድራሻዎቻችን በሚመቻችሁ መንገድ ሀሳባችሁን ማስፈር ትችላላችሁ። Like ማድረግን እንዲሁም ከወደዳችሁት ደግሞ share ማድረግን አትርሱ። መልካም ጊዜ ይሁንላችሁ። ለመሆኑ የፋሲል ግንብ የእድሳት ጥገና እንዴት ተካሄደ? የፋሲል ግንብ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከ4 አስርት ዓመታት በፊት የተመዘገበ የዓለም ቅርስ ነው። በዓለም አቀፍ ደረጃ በዩኔስኮ ስር ያለ ይህ ቅርስ ባለፉት ዓመታት በእርጅና የህልውና ስጋት እንደገጠመው ሲነገር ቆይቷል። የፋሲል ግንብን በተመለከተ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ከጥቂት ዓመታት በፊት ሙሉ ጥናት አድርጎ እንደነበር የሚያስታውሱት ፋሲል እሳቸውም አባል የነበሩበት ይህ ጥናት ወደ ስራ ለመግባት ዝግጅትና በጀት ባለመኖሩ ጥናቱ እንዲቀመጥ ተደርጎ ነበር። ከአንድ ዓመት በፊት መካሄድ የጀመረው እድሳት ሲጀመር ቀደም ሲል በባለሙያዎች የተደረገው ጥናት መሰረት አድርጎ እንደሆነ ለቢቢሲ ገልጸዋል። በቅርሶች ጥገናና እድሳት ጊዜ አንደኛው የሚታየው ቀደም ሲል የነበሩ ጥናቶች ምን ምን አይነት ሂደትን ተከትለው ነበር የተከናወኑት የሚለው የጥናቱ አካል እንደሆነም ያወሳሉ። የጎንደር አብያተ መንግስታት ከዚህ ቀደም የተለያዩ ጥገናዎች ተደርጎላቸዋል። ከ20 ዓመት ገደማ በፊት በአሁኑ ደረጃ ባይሆንም መጠነኛ ጥገናም እንደተደረገላቸው ፋሲል ይናገራሉ።
ሾረባ ሆኗል ጎፈሬው እንደ መይሳው ሊያረገው ያጎን
እየተከታተላችሁ ያላችሁት የአዲስ ቅኝትን ወቅታዊ ዝግጅታችንን ነው። ወደ ቀጣዩ ስናልፍ በርካታ የአፍሪካ መንግስታት የሰብአዊ መብት ጥሰቶችን አጠናክረው መቀጠላቸው ተገልጿል። በርካታ የአፍሪካ ቀንድና የምስራቅ አፍሪካ መንግስታት በዜጎቻቸው ላይ የሰብአዊ መብት ጥሰቶችን እንደሚፈጽሙ ከሰሞኑ የሰብአዊ መብት ተሟጋቹ ድርጅት ሂውማን ራይትስ ዎች ባወጣው ሪፖርት ገልጿል። እነዚህ መንግስታት ተቺዎቻቸውን ዝም ለማሰኘት ጥቃትን እንደ መሳሪያ እየተጠቀሙበት እንደሆነ የባለፈውን የአውሮፓውያኑን 2024 የገመገመው የተቋሙ ሪፖርት ይፋ አድርጓል። የኢትዮጵያ፣ ኤርትራ፣ ሱዳን እና ኬንያ ጨምሮ 25 የአፍሪካ ሀገራት እንዲሁም በአጠቃላይ ከ100 በላይ ሀገራት የሰብአዊ መብት አያያዝን ገምግሟል። የዲሞክራሲ ተቋማትና የዓለም አቀፉ ሰብአዊ መብቶችና የሰብአዊ ሕግ መርሆች ባለፈው ዓመት የተፈተኑበት ወቅት ነው ሲሉ የተቋሙ የአፍሪካ ዳይሬክተር ማውሲ ሴጉን ገልጸዋል። ህዝባዊ ተቃውሞ በኬንያ ባለፈው ዓመት ሰኔ ወር ላይ የተከሰተውን የግብር ጭማሪዎችን ያካተተው የፋይናንስ ህግን ተቃውሞ ተከትሎ በኬንያ የሰብአዊ መብት አያያዝ ተሸርሽሯል ብሏል ሂውማን ራይትስ ዎች። ተቃውሞውም ከግብር ጭማሪ በተጨማሪ የመልካም አስተዳደር እጦትና በሀገሪቱ በሰፊው የተንሰራፋውን ሙስናና አልቀመስ ያለውን የኑሮ ውድነት ለመቃወም ነበር ወጣቶች ለተቃውሞ ወደ አደባባይ የወጡት። ባለስልጣናት የተቃውሞ ሰልፍ መንስኤ የሆኑትን ማህበራዊና ኢኮኖሚያዊ ችግሮች መፍትሄ ከመስጠት ይልቅ ተሟጋቾችንና የተቃውሞ መሪዎችን ማስፈራራት፣ እስርና ወከባን ፈጽመዋል ብሏል የተቋሙ ሪፖርት። ከባለፈው ዓመት ሰኔ ወር ጀምሮ ቢያንስ 60 ሰዎች ሲገደሉ 82 ሰዎች ደግሞ ታፍነው መወሰዳቸውን የኬንያ ሰብአዊ መብት ብሔራዊ ኮሚሽን አስታውቋል። የስቃይ ምልክቶች የሚታይባቸው አስከሬኖች በወንዞች፣ በጫካዎች፣ በተቆፈሩ ጉድጓዶች እንዲሁም በተተዉ የአስከሬን ማስቀመጫ ስፍራዎች ተጥለው ተገኝተዋል ብሏል ተቋሙ የባለፈውን የአውሮፓውያኑን ዓመት በገመገመበት ሪፖርቱ። ተቋሙ በተጨማሪም የሲቪል መብት ተሟጋች ድርጅቶች ለተቃዋሚዎች የገንዘብ ድጋፍ አድርገዋል በሚል በወነጀላቸው የኬንያ መንግስት ወከባና ማስፈራሪያ እየደረሰባቸው እንደሆነም አትቷል። የሂውማን ራይትስ ዎች ሪፖርት በሱዳን ጦርና በፈጥኖ ደራሽ ኃይል መካከል እየተደረገ ያለው ደም አፋሳሽ ጦርነት ላይ ትኩረት አድርጓል። ለ21 ወራት የዘለቀው የሱዳን እርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈና በዓለማችን እጅግ የከፋ ቀውስን ያስከተለ ነው። ተፋላሚዎች በተለይም የፈጥኖ ደራሽ ኃይሉ የጦር ወንጀል፣ በሰብአዊነት ላይ የሚፈጽሙ ወንጀሎችንና ሌሎች ዓለም አቀፍ የሰብአዊ ሕግ ጥሰቶችን እየፈጸሙ ነው ሲል ሪፖርቱ አመልክቷል። ፈጥኖ ደራሽ ኃይሉና አጋሮቹ ፈጽመዋቸዋል ከተባሏቸው ወንጀሎች መካከል የጅምላ ግድያ፣ ጾታዊ ጥቃቶችና ሕዝብ በሚጨናነቅባቸው ስፍራዎች ከባድ የፈንጂ መሳሪያዎችን መጠቀምን እንደሚያጠቃልልም ሪፖርቱ አክሎ አስፍሯል። በተጨማሪም በርካታ ሕዝብ በሚኖርባቸው ስፍራዎች፣ አካባቢዎች መሰረተ ልማቶችን ማውደም፣ መድፈር፣ የዘፈቀደ ግድያዎች፣ እስረኞችን ማሰቃየት እንዲሁም የአካል ጉዳት አድርሰዋል ተብለዋል። የሱዳን አውዳሚ ጦርነት በዓለማችን እጅግ የከፋ መፈናቀል ተብሎ በተጠራው ቀውስ ከ10.8 ሚሊዮን በላይ ሲፈናቀሉ ሀገሪቱ በከፋ ረሃብ ላይ ትገኛለች። ጦርነቱ በቅርቡ ወደ ማዕከላዊና ምስራቃዊ ግዛቶች መስፋፋቱ በመቶዎች የሚቆጠሩ ተጨማሪ ስደተኞች አደጋ ላይ መጣሉ ተነግሯል። በሀገር ውስጥ ተጠልለው ካሉ ስደተኞች በተጨማሪ ከ2 ሚሊዮን በላይ የሚሆነውን የሱዳን ሕዝብ እንደ ቻድ፣ ግብፅና ኢትዮጵያ ባሉ ጎረቤት ሀገራት መሰደዳቸውም ተገልጿል። የኤርትራ መንግስት ደግሞ የእምነት ነጻነትን ጨምሮ የዜጎችን መሰረታዊ ሰብአዊ መብቶች በመግፈፍ እንደቀጠለበት የሂውማን ራይትስ ዎች የዓመታዊ ሪፖርት አመልክቷል። ኤርትራ ነጻነት ካገኘችበት ከአውሮፓውያኑ 1993 ጀምሮ ምርጫ አላካሄደችም። ያልተመረጡት የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ከ3 አስርት ዓመታት በዘለቀ ስልጣንን ተቆናጠው ይገኛሉ። ሀገሪቱን ከሚመራው ህዝባዊ ግንባር ለዲሞክራሲና ለፍትህ ፓርቲ ውጪ ሌላ የፖለቲካ ድርጅት አይፈቅድም። ህገወጥ እስር፣ ጋዜጠኞችን ጨምሮ የመንግስት ተቺዎችን ጨምሮ በግዳጅ መሰወር በኤርትራ የተለመደ ተግባር እንደሆነ ተቋሙ በሪፖርቱ አካቷል። ሪፖርቱ አክሎም ኤርትራ በግዳጅ የምታደርገው የውትድርና ምልመላ በርካቶች እንዲሰደዱ ምክንያት ሆኗል ብሏል። በዚህ ምልመላ የተወሰኑ ህጻናት እንዳሉበትም አመልክቷል። የሶማሊያ መንግስት ታጣቂው አልሸባብ ላይ እየወሰደው ያለው ወታደራዊ ዘመቻ ባለፈው ዓመት የበርካቶችን ህይወት የነጠቁ ጥቃቶች የተፈጸመባቸው ናቸው። በእነዚህ ጥቃቶች በመቶዎች የሚቆጠሩ ሰላማዊ ዜጎች ሲገደሉ በአስር ሺዎች የሚቆጠሩትን እንዲሰደዱ ምክንያት መሆኑን ሪፖርቱ አጉልቷል። የሂውማን ራይትስ ዎች ሪፖርት አልሸባብ የመንግስት የጸጥታ ኃይሎች እና የታጣቂ ሚሊሻዎች በሴቶችና በታዳጊዎች ላይ ወሲባዊ ጥቃት እንደፈጸሙና በህፃናትም ላይ በስፋት እየተፈጸመ ያለውን ጥቃት ቀጥለውበታልም ብሏል። በሶማሊያ ያለው የሰብአዊ ሁኔታ ላይ መጠነኛ መሻሻሎች ቢኖሩም በሀገሪቱ 4.4 ሚሊዮን የሚገመቱ ነዋሪዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተቋሙ ገልጿል። በሶማሊያ ሰላም እንዲሰፍን፣ አልሸባብ እንዲዳከም እና ንጹሐን ዜጎችን እንዲጠበቁ ያለመው አዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ስምሪት በቅርቡ ይጀምራል። ነገር ግን ሂውማን ራይትስ ዎች በሪፖርቱ ይህንን ፕሮግራም የገንዘብና የሎጂስቲክ ድጋፍ በተመለከተ ጥያቄዎች አሉ ብሏል። ብሩንዲ ደግሞ በብሩንዲ ጋዜጠኞች፣ የሰብአዊ ተሟጋቾች እና በተቃዋሚዎች ላይ የሚደርሱ ዛቻዎችና እስራቶች እንደቀጠሉ ነው ይላል ሂውማን ራይትስ ዎች። ሪፖርቱ የብሩንዲ ገዢ ፓርቲ ወጣቶች ሊግ አባላት በመላው አገሪቱ በፈጸሙ ተከታታይ ግድያዎች፣ ጥቃቶችና ስቅየቶች በሰፊው የተሳተፉ እንደሆነ አትቷል። በተጨማሪም የሀገሪቱ ባለስልጣናት በሚዲያ ነጻነት ላይ ተጨማሪ ገደቦችን እየጣሉ ነው። በብሩንዲ ከሚገኙት የመጨረሻዎቹ ነፃ ጋዜጦች አንዱ የሆነው ኢዋኩ ፕሬስ በአውሮፓውያኑ 2024 ዓመቱን ሙሉ እንዳይታተም ማስጠንቀቂያ ደርሶታል።
ሂውማን ራይትስ ዎች ባወጣው በዚህ ሪፖርት በምዕራብ አፍሪካ በወታደራዊ ኃይሎች የሚገዙት እንደ ቡርኪና ፋሶ፣ ማሊ፣ ኒጀር ያሉ አገሮችን ተመልክቷል። እነዚህ ወታደራዊ አገዛዞች ተቃዋሚዎችንና ሀሳብን በነጻነት የመግለጽ መብትን በማፈን ቀጥለዋል ያለው ይህ ሪፖርት በእነዚህ ሀገራት ሙስናን ለመዋጋት የተደረጉ ያሉ በርካታ ጥረቶች ወደ ኋላ ተመልሰዋል ብሏል። ይህ በእንዲህ እንዳለ ከቅርብ ቀናት በፊት የወጣው የሂውማን ራይትስ ዎች ሪፖርት በደቡብ አፍሪካ ሀገር ሞዛምቢክ ከምርጫው በኋላ በመቶዎች የሚቆጠሩ ዜጎች የተገደሉበትን ሁከትና ብጥብጥ አጉልቶ አሳይቷል። ሲፒጄ ባወጣው ሪፖርት ደግሞ በዓለም ላይ የታሰሩ ጋዜጠኞች ቁጥራቸው 361 ሲሆኑ ከነዚህ ውስጥ 67 ጋዜጠኞች አፍሪካ ውስጥ ናቸው። ኢትዮጵያ ጋዜጠኞችን በማሰር በአፍሪካ በሶስተኛነት ተቀምጣለች ሲል ሪፖርት አውጥቷል። ቲክቶክ በመጪው እሁድ በአሜሪካ አገልግሎቱን እንደሚያቆም አስታውቋል። ቲክቶክ የተጣለበት እገዳ ተግባራዊ ከመሆኑ በፊት መንግስት ጣልቃ ካልገባ በስተቀር ከመጪው እሁድ ጀምሮ መተግበሪያውን በአሜሪካ ቀጥ ለማድረግ እንደሚገደድ አስታወቀ። ኩባንያው አርብ አመሻሽ ጥር 9 2017 ዓ.ም ላይ በሰጠው መግለጫ ዋይት ሀውስ እና የፍትህ ዲፓርትመንት ቲክቶክ በቀጣይነት እንዲቀጥል ለማህበራዊ ሚዲያው መሰረታዊ የሚባሉ ግልጽነትና ማረጋገጫ መስጠት ተስኗቸዋል ብሏል። መንግስት በአስቸኳይ አጫጭር ቪዲዮዎች ማጋሪያ የሆነውን ማህበራዊ ሚዲያ የተጣለበትን እገዳ በመጣሱ እንደማይቀጣ ጣልቃ ገብቶ ማረጋገጫ ካልሰጠው በስተቀር እሁድ ጥር 11 2017 ዓ.ም መተግበሪያውን ለማጨለም እገደዳለሁ ብሏል። እሁድ January 18 2025 ማለት ነው። በቻይና መቀመጫውን ያደረገው ወላጅ ኩባንያው ባይት ዳንስ ቲክቶክን እስከ መጪው እሁድ ካልሸጠ በስተቀር ማህበራዊ ሚዲያው በአሜሪካ ጥቅም ላይ እንዳይውል የሀገሪቱ ጠቅላይ ፍርድ ቤት አርብ ዕለት መወሰኑን ተከትሎ ነው ኩባንያው ይህንን መግለጫ ያወጣው። ባለፈው ዓመት ሚያዝያ ወር ላይ ባይት ዳንስ የተባለውን እገዳ ለማስቀረት የአሜሪካውን ቲክቶክ ለገለልተኛ አካል መሸጥ እንዳለበት የሚበይን አንድ ሕግ ጸድቋል። ቲክቶክ በበኩሉ በሀገሪቱ ውስጥ ያሉ 170 ሚሊዮን ተጠቃሚዎቹን ሀሳባቸውን በነጻነት የመግለጽ መብት የሚጻረር መሆኑን በመግለጽ ሕጉን አጥብቆ ተቃውሟል። ነገር ግን የጠቅላይ ፍርድ ቤት ባስተላለፈው ውሳኔ የአሜሪካው ቲክቶክ በሚቀጥሉት ቀናት እስካልተሸጠ ድረስ ማህበራዊ ሚዲያውን ከተንቀሳቃሽ ስልኮች መተግበሪያዎች እንዲወርዱ ያደርጋል ተብሏል። የተከበራችሁ አድማጭ ተመልካቾቻችን፣ አብራችሁን እስከዚህ ስለዘለቃችሁ ከልብ አመሰግናለሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ቀንና መልካም በዓል እንዲሆንላችሁ እመኛለሁ።